ወንጌልን የምትሰብክበት መንገድ አሁን በጣም አነጋጋሪው ነገር እሱ ነው። ውጤታማ ነው ብሎ ነው ወይ የያዘው የሚሉ አሉ። እጅግ በጣም የሚያናድድ ብሽቅ የተሞላበት ነው። ይሳደባል፣ አላስፈላጊ የሆነ ሳቅ ይስቃል። እና እነዚህን ነገሮች ለምንድን ነው የሚያደርገው? ውጤታማስ ሆኖለታል ወይ? ከዚህ የተሻለ ሌላ መንገድ አልነበረም ወይ? ይህንንስ መንገድ እንዴት መረጥከው? ውጤቱስ ምን ይመስላል? ለምንድን ነው እነዛን ነገሮች የምታደርገው? አሁንም እየሳቅ ነው።
ሃሌሉያ። የሚገርም ነው። እኔ ሰው ተዘጋጅቶ ለመሳቅ ብሎ ይስቃል ብዬ አላምንም። ክብር ለእግዚአብሔር ይሁን። እንደገና አፍህን በሳቅ እሞላለሁ የሚል ጥቅስ አለ ኢዮብ ላይ። ሳቅ እኔ ስጋዊ ስሜት ወይም ደግሞ ተፈጥሯዊ የሆነ ነገር ብቻ ሳይሆን ከመንፈስ ቅዱስም የሆነ ነው ብዬ አምናለሁ። አንዳንዴ እንደውም አምልኮ ላይ እንዲህ አይነት ነገሮች happen ያደርጋሉ። የደስታ መንፈስ ይወርድና ሰዎች በሳቅና በደስታ ይሄ joyful የምንለውን ነገር experience የሚያደርጉበት ጊዜ አለና ሳቁን የሚወዱና enjoy የሚያደርጉ አሉ። ደግሞ የሚያበሳጫቸውና የሚያናድዳቸው ሰዎች አሉ። እኔም ጋር የሚመጡ ጥያቄዎች መካከል አንዱ እሱ ነው። እኔ ሳቅ issue ሲሆን ያየሁት ዘንድሮ ነው። በተወደደ ሳቅ በዚህ ዘመን ወይ ጉድ! ዝም ብሎ መሳቅ ነው እንጂ የሚያስቅ ይኸው አንቺንም ትጂ መንፈሱ አገኘ። ሃሌሉያ። እንዴ እንደዚህ ባንስቅ እንደውም በብስጭት የሚደፉ ነገሮች አሉ ብዬ አስባለሁ እዚህ ምድር ላይ። እና አንዴ እንደው ምን ገጠመኝ፣ በቃ መሳቅ የለብህም ዝም ብለህ ኮስተር ብለህ አስተምር የሚል አስተያየት መጣ። በሁለተኛው ቀን ደግሞ ተቃራኒው መጣ እና ማለት አትቆጣ ደግሞ የሚል አለ። ለምንድን ነው የምትቆጣው? ዝም ብለህ ቀለል አድርገህ ለምን አታስተምርም ብሎ እንደውም አንዱ ሰውዬ ጥንቆላ ኃጢአት ነው ምናምን እያልክ አይነት ነገር ጣዖት አምልኮ ምናምን ይለኛል ማለት ነው። ከዛ ሁለቱንም ሀሳብ ተቀብዬ ልክ ስቱዲዮ ስገባ እቀየራለሁ እኔ። ይሄ የሚሆነው ከእግዚአብሔር መንፈስ የተነሳ ነው እና ሰዎች አይረዱትም። ሊረዱ የሚችሉት እኔ የማስበው እኔን ያገኘ መንፈስ ካገኛቸው ነው። እና የማንን ነው የምትሰማው ነው የሚለኝ መንፈስ ቅዱስ። የማንን ነው የምትሰማው? የእኔን ነው ወይስ የእነሱ ነው? እና አልቆጣም ብዬ ገባና ልክ በቪዲዮ ማቀርባቸው ከመጽሐፍ ላይ ፎቶ አንስቼ በመረጃ screen ኑ ላይ ማሳየውን ነገር ማቅረብ ሲጀምር መንፈሴ ይቆጣል። በቃ ቁጣ ያ የእግዚአብሔር ቁጣ ነው። እውነት ለመናገር ጳውሎስም በአቴንስ ለአገልግሎት በሄደ ጊዜ አገሩ ሁሉ በጣዖት ተሞልቶ አይቶ መንፈሱ ተበሳጨ ይላል። እና ተበሳጭቶ ደግሞ ያስተማረው ትምህርት እስከ ምዕራፍ 19 ድረስ ያለውን የሐዋርያት ሥራን ስናነብ በቃ እየሰባበረ እየቀለጣጠመ ነበር የሚናገረው። አርጤምስ ታላቅ ናት እያሉ 2 ሰዓት ሙሉ የከተማው ሕዝብ እስኪጮህ ድረስ በኤፌሶንም በአቴንስም ያገለገለው አገልግሎት ይሄ ጣዖት አምልኮን የሚሰባብር ነበር። እና ጣዖት አምልኮ ብሉይ ኪዳን ላይ ተቃውመን አዲስ ኪዳን ላይ የምናቆመው ነገር አይደለም። አገልጋዮች እየተቃወሙ ጌታ ኢየሱስም የተከተሉት ሐዋርያትም ያስተማሩት ትምህርት ውስጥ በስፋት የተጠቀሰ ነገር ነውና በቁጣ መናገር የሚጀምረው ያንን መረጃ አቅርቤ እኔ ውስጥ ያለው የእግዚአብሔር መንፈስ ሲቆጣ ነው። ያንን ነገር በኃይል የምናገረው ማለት ነው። ይሄ ደግሞ በኤልያስ አገልግሎት ውስጥ ነበረ፣ በመጥምቁ በዮሐንስ አገልግሎት ውስጥ ነበረ። እና ሳቁን ደግሞ ስንመለከት አልስቅም ብዬ የገባሁበት ጊዜ አለ። በቃ ለነሱ ብዬ እስቲ ሳልስቅ ልሞክር ብዬ ገባለሁኝ እና ይሄ ጎኑ እንደተኮረኮረ ሰው እና በቃ ተንተክትኬ ስቄ። አሁን ለምሳሌ አንድ የሳኩበት ጉዳይ ነበረ። የጴጥሮስ ዶሮ ሌላ ትርክት ተዘጋጅቶለት መጽሐፈ ዶሮሆ ተብሎ የሚጠራ መጽሐፍ ላይ በቃ ሰውየው ኮስተር ብለው ነው እንግዲህ የሚናገሩት፣ ኮስተር ብለው ነው። እና ይሁዳ ሊሸጠው ሲሄድ ኧረ ተው ይሁዳ ይለዋል ዶሮ። ዝም ብለሽ ስታስቢ እዚህ ላይ አለመሳቅ ማለት አቤት አቤት፣ normal አይደለም። እዚህ ላይ ካልሳቀ ሰው normal አይደለም። እኔ ሳይሆን ጤና የጎደለኝ አለመሳቅ የቻለው ሰውዬ ወይ ጉድ ወይ ጉድ ወይ ጉድ። እና እሱን እየሰማው እኔ ሞከርኩኝ፣ ግን በቃ ወይ አቤት አቤት አቤት። ከዛ I think ከዛ በኋላ ግን እኔም ገባኝ እንደማልችል፣ አለመሳቅ አልችልም። እኔ by the way ተፈጥሮዬም ሳቅ ወዳለሁ፣ ጨዋታ ወዳለሁኝ። በእኛ ሁኔታ አይደለም መንፈስ ቅዱስ የሚሰራው። አንዳንዴ ውስጣችን ያለውን ባህሪና ጸባይ ጭምር ተጠቅሞ የሚሰራቸው ነገሮች አሉ እና በዛ መንገድ ጌታ እየተጠቀመ even ሳቁ እንኳን መልእክት የሚሆንላቸው ሰዎች አሉ። እንዴት እግዚአብሔር እንደሚሰራ አናውቅም። በጣም አልቅሰው የሚያስተምሩ ሰዎችን እናውቃለን። እና ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው ሲል እኮ አሰራርም ልዩ ልዩ ነው ነው የሚለው አይደል? አሰራር ልዩ ልዩ ነው፣ በሳቅም እግዚአብሔር ይሰራል። እንዲህ ነው ማምነው እኔ። በሚያለቅሱና በጣም በጣም ተነክተው በሚናገሩ ሰዎች ጌታ ይሰራል። እንደ ኤልያስ ደግሞ አሁን እኔ ሳቅ ወደ ኤልያስ ታሪክ ስወስደው በኣል አምላክ ከሆነ መስዋዕት ሰው፣ እኔ ደግሞ ማመልከውን አምላክ መስዋዕት ሰውቼ እጠራዋለሁ። የማንን መስዋዕት የትኛው አምላክ እንደሚቀበል እንመልከት። ሰምቶ በእሳት የሚመልስ እሱ አምላክ ይሁን ብሎ ተወራርዶ ከዛ ለነሱ እድሉን ሰጣቸው። ቢጠሩት አይመጣም። በኣል አምላክ አይደለም፣ የተቀረጸ ምስል ነው። ሊናገር፣ ሊሰራ፣ ሊንቀሳቀስ አይችልም። አሁንም በዘመናችን ያለውን እኛ የአምልኮ ባዕድ አሰራር የምንቃወመው ሰምቶ መልስ ሊሰጥ የማይችል ግዑዝ የተሳለ ስዕልም ይሁን የተቀረጸ ቅርጽ በቤታችንም እንዳናስቀምጥ፣ እንዳናመልክ፣ እንዳንሰግድላቸው ግልጽ የሆነ የእግዚአብሔር መመሪያ በቃሉ ተቀምጧል። ምንም ሊሻር የማይችል ማለት ነው እና አዲስ ኪዳን ላይ መጥቶ ሌላ መልክ ሊይዝ አይችልም። እግዚአብሔር የከለከለው ነገር ነው፣ ሊቆም የሚገባው ጉዳይ ነው እና አላገጠባቸው ይላል። እንደውም ኤልያስ አላገጠባቸው። ይሄ እንደውም mock ማድረግ፣ በእንግሊዘኛው mock ማድረግ እና ምናልባት ተኝቶ ይሆናል ቀስቅሱት አምላካችሁ ብሎ ሳቀባቸው ይላል። ስለዚህ ሌሎች አምላክ ካልሆኑ አምላክ የሆነው እግዚአብሔር ከሆነ በሌሎቹ ላይ እናላግጣለን ማለት ነው። ኤልያስ እንዳደረጉ የእግዚአብሔር ነቢያት በእግዚአብሔር ክብር አይደራደሩም፣ በተአምር አይደራደሩም። ስለዚህ ምን ነው የሚያደርጉት? በትክክል ይወራረዳሉ፣ የእግዚአብሔርን አምላክነት ይገልጣሉ። እሱ ደግሞ በእሳት ይመልስላቸዋል። ሰው ፊት በእሳት ይመልሳል። ስለዚህ አሁን በዘመናችን ያሉት ለምሳሌ መልስ እንሰጣለን የሚሉ ሰዎች እውነት የሚከተሏቸው አማልክት የሚያድኗቸው ከሆነ መወራረድ ይቻላል። በእግዚአብሔርና አሁን በሚመለኩ አማልክት መካከል ያለውን ልዩነት ማሳየት ይቻላል ማለት ነው። ከዚሁ ጋር በተያያዘ እንደው ብናነሳው ብዬ ማስበው ነገር እግዚአብሔርም ይስቃል። በሰማይ ያለ እርሱ ይስቃል ይላል መዝሙረ ዳዊት ምዕራፍ 2 ላይ። እንዴት ባለ ጊዜ ነው እግዚአብሔር ይስቃል የተባለው ስንል አሕዛብ አጉረመረሙ። አሕዛብ ለምን ያጉረመርማሉ? ሕዝቡስ ለምን ከንቱ ነገርን ይናገራሉ? እና አሕዛብ ተማከሩ ይልና ገመዳቸውን እንበጥስ ብለው በመሲሁና በጌታ ላይ ተማከሩ ይላል። ያው በእግዚአብሔር አብና በእግዚአብሔር ወልድ ላይ ተማከሩ እንደማለት ነው። እና መንፈሳዊ ዓለም ላይ የሚሰሩ ስራዎችን ይሄ የእግዚአብሔርን ክብር የሚነኩ ገመድ ለመበጠስ ምናልባት የእግዚአብሔርን ክብር የአብን ክብር ከወልድ የተለየ ለማድረግ የወልድን ማንነትና አምላክነት ከአብ ለማሳነስ የሚደረግ ትምህርታዊም ይሁን ስርዓት እና አካሄድ እግዚአብሔርን ያስቀዋል። እና በሰማይ ያለ እርሱ ይስቃል የሚለው ቀጥሎ የሚመጣ ሐረግ ነው። ተማክረው ገመድን በጥስ እያሉ ሲያወሩ በሰማይ ሆኖ ይስቅባቸዋል ይላል። ለምን ይሄ እንደዚህ አይነቱ ሳቅ የአግራሞትና የመደነቅ አይነት ሳቅ ነው። እንዴት ነው እግዚአብሔርን የሚያክል ጌታ ላይ መማከር የጀመሩት? የናቡከደነጾርን የልቡን ትዕቢትም እግዚአብሔር ሲመለከት እስትንፋሱን በእጁ የያዘ እሱ ነው። ግን በቃ በግርማዬ የሰራኋት በእጄ የሰራኋት ታላቂቱ ባቢሎን ብሎ ሲመካ ነው እግዚአብሔር ወዲያው ሲቀጣው የምናየውና ትምክቶች ሲኖሩ የእግዚአብሔርን ክብር አሳንሶ የፍጡራንን ክብር ከእግዚአብሔር በላይ የሚያደርግ የጥንቆላ፣ የድግምት፣ የአስማት አሰራር ግልጽ የሆነ እንደዚሁም ደግሞ የጣዖት አምልኮ ፍጡርን ከፈጣሪ ጋር አንደኛ እኩል ማድረግ፣ ሁለተኛ ደግሞ ማስበለጥ፣ ይሄ ስድብ ነው። እግዚአብሔርን መስደብ ነው። ሰዎች እግዚአብሔርን በምን አይነት መንገድ ነው ሊሰድቡ የሚችሉት ስንል የትም አግኝተውት ሰው እንደሚሰደብ አይሰድቡትም። ምንድነው የሚደረገው? በእግዚአብሔር ስፍራ የእግዚአብሔር የሆነን ነገር ለፍጡር ሰጥቶ ማስቀመጥ እሱ ስድብ ነው። ራእይ ዮሐንስ ላይ ስንሄድም እንደዚሁ አይነት ሀሳቦች እናገኛለን። በሰማይ የሚያድሩትንና እግዚአብሔርን ለመሳደብ አፉን ከፈተ ተብሎ የተጻፈው የአውሬው ባህሪ ነው። ይሄ እግዚአብሔር ምን ብሎ ነው የሚሰድበው የሚለውን ስናይ ከሁሉ በላይ ልዑል የሆነውን እግዚአብሔርን ከሱ በላይ ዙፋኔን እዘረጋለሁ ብሎ የሚናገርና አምላክ እኔ ነኝ ብሎ ራሱን የሚገልጥ ነው አውሬው። መሲሁ እኔ ነኝ ብሎ የሚናገር ነው። መሲህ እያለ ራሱን መሲህ የሚያደርግ ነው። ልዑል እያለ ራሱን ልዑል የሚያደርግ ነው። አሁን በልዑል ስም የሚጠሩ በጣም ብዙ ፍጡራን አሉ፣ መላእክት አሉ፣ ልዑል እየተባሉ የሚጠሩ። ይሄ እግዚአብሔር ላይ ስድብ ነው። መጽሐፍ የሚነግረን እውነት ይሄንን ነው። እና ከዛም በኋላ ስናነብ እግዚአብሔርን ለመስደብ አፋቸውን የከፈቱ ሰዎችም እናያለን። እና ከእግዚአብሔር በላይ የምናስቀድማቸውና ከሱ ክብር በላይ ክብር ሰጥተን ወይም እኩል አድርገን ልክ ጌታ ኢየሱስ ያለበትን የታላቅነት ልክ ስንሰጥ ለፍጡር እሱ እግዚአብሔርን መስደብ ነው። ያኔ እግዚአብሔር ይስቃል ማለት ነው። ያ ሳቁ ከመጣ ቀጥሎ ቅጣት አለ። እመኝኝ እግዚአብሔር ከሳቅ ያው አንዳንዴ አባቴ የሚስቃት ሳቅ ነበረች ድሮ። የሆነ ጥፋት አጥፍተን ስንመጣ ቤት ውስጥ ሰው ካለ በተለይ የሆነ በጎን በኩል ነው የሚስቀው እና ያቺን ሳቅ ካየን በጣም እንፈራ ነበር። በቃ ዛሬ ልንመታ ነው እንላለን። እና እግዚአብሔር ሰዎች በእርሱ ላይ ሲማከሩ ሰምቶ ከሳቀ ቀጥሎ ቅጣት አለ። አሕዛብ ተቆጡ ይልና ቁጣህም መጣ ይላል። እና በእግዚአብሔር ላይ የሚሰሩ ነገሮች ያስቁታል፣ at the same time ደግሞ ቁጣውን እንዲልክ ያደርጉታል ማለት ነው። እና በእኔም አገልግሎት ውስጥ ማየው ያንኑ አይነት ነው። Even ከሳቅን በኋላ ራሱ ዝም ብሎ ሰዎች አስተውለው ካዩ በኋላ ላይ ደግሞ የሆነ ቁጣ ነገር አለ። ይህ ዝም ብሎ ድራማ አይደለም። መንፈስ ቅዱስ በእኔ ህይወት ውስጥ የሚሰራ ነውና በሚያስቀው እንስቃለን፣ በሚያስቆጣው ተግሳጽ በሚያስፈልገው ነገር ላይ ገስጸን እንናገራለን። እኔ በበኩሌ ለመንፈስ ቅዱስ ነው የምታዘዘው። የማንንም ሀሳብና አስተያየት ለጊዜው አልቀበልም እና ይሄ ነው መልሱ ማለት ነው።
በርካቶች የሚያነሱት የእግዚአብሔር ቃል ክፍል አለ። ይህንን ሀሳብ አስመልክቶ አስተያየት መስጫዎች ላይ ያገኘሁት እውነትን በፍቅር እየያዝን የሚለውን የእግዚአብሔር ቃል ክፍል አንስተው እንደው ስለዚህ ጥቅስስ ምን ይላል? እውነትን በፍቅር ማስተላለፍ አይቻልም ወይ? እሱ ከዚህ በፊት ወንጌል ሳይገባው ይሄ ብርሃን ሳይበራለት የነበረበት ስፍራ ላይ ላሉ ሰዎች የመራራትና በትህትና አሁን የገባውን እውነት ማስረዳት አይቻልም ነበር ወይ? ንቀት ይመስላል የሚሉ ሰዎች አሉ። እሱን ብታብራራ።
Okay፣ ጥሩ ጥያቄ ነው። ይሄም ወንጌልን በፍቅር መግለጥ ማለት ወንጌልን በውሸት መለወጥ ማለት አይደለም። ማለት ያተረጓጎም ስህተት እንዳለ ይሰማኛል። አቀራረብን የሆነ የሆነ ነገር አስተያየት ልንሰጥበት እንችላለን። እውነት ግን አይቀባባም። እውነት ማለት እንደወረደ ነው። By the way ለምሳሌ ጌታ ኢየሱስ እናንተ በኖራ የተለሰናችሁ መቃብሮች ሲል በጣም በጣም hard የሆነ አገላለጽ ነው። በዘመኑ ዘርፋፋ ቀሚስ ለብሰው በአደባባይ ላይ ቆመው የሚጸልዩ ፈሪሳውያን፣ ሰዱቃውያን እነሱን ነው ቀጥታ የተናገረው፣ address አድርጎ ማለት ነው። እንዲህ አይነት ንግግር ወደ እነ ጳውሎስም አገልግሎት ስንመጣ እናያለን። ምንድን ነው ስንል ህይወታቸው ውስጡ ሌላ ነው፣ ውጭው ደግሞ ሌላ ነው። ስለዚህ ያየው ነገር አለ፣ አልቀባባውም፣ በትክክል ነው ያስቀመጠው። ስለዚህ መቃብር ውስጥ ምንድን ነው ያለው ስትይ የሚሸት ነገር ነው ያለው፣ በቃ ላዩ ደግሞ ያማረ ነው። ስለዚህ እውነት ምን አይነት ባህሪ ነው ያለው? አይቀባባም። እውነት እውነት ነው፣ ራሱን አይቀይርም። እውነት የምንናገርበት መንገድ ግን ሊለያይ ይችላል። ስለዚህ ጌታ ኢየሱስ እንዳገለገለው እኔ ብዙ ጊዜ የፕሮግራሜ መመሪያ የሚሆነው የመጽሐፍ ቅዱስ ክፍል ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ ያለው በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር የሰውን ሐሳብም ይሁን የጠላትንም ሐሳብ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን እንማርካለን። እዛ መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። በቀል አለው ውስጡ፣ አእምሮን መማረክ አለ፣ ለክርስቶስ መታዘዝ አለ፣ ማፍረስ አለ ማለት ነው። እነዚህ ነገሮች ሁሉ ኃይለኛ ናቸው by the way። እና ምናልባት እኛ የመጣንበት መንገድና ወንጌላውያን አማኞች የመጡበት መንገድ የሆነ የፈጠረው trend አለ ብዬ አስባለሁ። ሲመታ የኖረ ትውልድ ነው። ቤቱ ሲፈርስበት የኖረ ትውልድ ነው። እስር ቤት ሲወረወር የኖረ ነው። የአባቶች ታሪክ የሚባለውን እንኳን ከ50 ከ60 ዓመት በፊት የነበረውን ስናስተውል ሲረገጥ የኖረ generation ነው። እንደውም አንዳንድ ጊዜ እኔ በጣም በጣም ነው የሚገርመኝ፣ ወንጌላውያን እንዲህ ባለ መንገድ አልፈው ያንን ሁሉ መከራ ተቋቁመው አሁን እዚህ ላይ ደርሰው ሳሉ እንደገና ደግሞ እንዲረገጡ የሚፈልግ ህዝብ አለ። እኩልነትን እንኳን ማያምን ማለት ነው። እና ያ ያመጣው ተጽዕኖ እንዳለ ይሰማኛል። ዝም ብሎ ለስልሶ ምናምን አይነት እሱ ዘመኑ ያበቃ ጉዳይ ነው። ሰዎች በተሰጣቸው የእምነት ነጻነትና በእግዚአብሔርም እንደ ፍጥረታዊ ሰው ለአንድ ሰው የሚሰጠው ነጻነት አለ። አማኝም እንደዚሁ የራሱ የሆነ ነጻነት አለ። በተፈጥሮ ያገኘነው አለ። ህገ መንግስቱ የሰጠን ደግሞ ነጻነት አለ። So በዛ መሰረት እያንዳንዱ የራሱን እምነት እና መጽሐፍ ቅዱሳዊ የሆነውን መረዳት ገልጦ መኖር ይችላል ማለት ነው። So ወደ ጥያቄ ስመለስ እውነትን በፍቅር መግለጽ እውነትን በሐሰት መለወጥ አይደለም። ታዲያ አሁን ለምሳሌ ጣዖት አምልኮ እንደሆነ እያወቅን ይህ ጣዖት አምልኮ ነው ካላልነው ምን ልንለው እንችላለን? Okay፣ ምን እንበለው? ምንም ሌላ ቋንቋ የለው። ምንም። እሺ ጳውሎስ ምን ሊል ይችላል? ጣዖት ነው የምታመልኩት አይደል ያላቸው? ለምሳሌ የሐዋርያት ሥራ ምዕራፍ 14 ላይ በደርቤን ልስጥራን ወጣቱን ከፈወሱት በኋላ የአበባ ጉንጉንና በሬ እየጎተቱ መጡ። የዲያና የሄርሜን ቤተ ጣዖት ካህናት ናቸው እና ሊያጥኑላቸው ሊሰውላቸው ነው የመጡት። ልብሳቸውን ቀደዱ ይላል። ይሄ ለእኛ አይገባንም። እኛ እንደናንተ ምንሰማ የምናይ ሰዎች ነን። እንደውም ሰማይና ምድርን ወደ ፈጠረ ወደ እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። ስለዚህ ጳውሎስ የሚያደርገው ሰዎች ወደ ወንጌል ዘወር እንዲሉ፣ ከተረት ተረት፣ ዘመን ከማይበቃው የትውልዶች ታሪክ ዘወር እንዲሉ ነው ጳውሎስ የሚሰብከው። እንደውም ምን ይላል ጳውሎስ? በጣም ይደግፍልኛል ሐሳቤን ብዬ የማስበው ጥቅስ፣ ማንንም በማባበል አንሰብክም። በማባበል አንሰብክም። ምን ማለት ነው ማባበል? አሁን ቅድም እንዳልኩሽ ነው። አንድ ሰውዬ መጥቶ ጣዖት አምልኮ በቃ እንደው ባካችሁ ምናምን አይነት ነገር አቀራረብ እንዲሆን የሚፈልጉ ሰዎች አሉ። በእውነት አሁን ይሄ አንደኛ ሰውየውንም አያንጽም። በደንብ አድርጎ ልቡን ሰርስሮ ገብቶ እውነቱን አይገልጥለትም። እየፈራ ነዋ። ይህም የሚናገረው ሰውዬ እየፈራ ከሆነ ሰውየው ላይ እኮ ምንም ለውጥ አያመጣም። ለደቀ መዛሙርቱም ይሁን በጥንቱ ዘመን ለነበሩ ነቢያት እግዚአብሔር የሰጠው ትልቁ spirit የድፍረት መንፈስ ነው። የተቀበልነው ያ የድፍረት፣ ጣዖትን ጣዖት ማለት የሚችል መንፈስ፣ ይሄ ስህተት ነው የሚል መንፈስ፣ መጽሐፍ ቅዱስ ላይ የለም ከየት አመጣችሁት የሚል መንፈስ። ስለዚህ አባብሎ አይደለም እውነት የሚነገረው፣ በትክክል ይነገረዋል። ታዲያ ፍቅር ምንድን ነው? እውነትን በፍቅር ካለ፣ እውነት እንዲሁ እንደወረደ የሚነገር ከሆነ ታዲያ ፍቅር ታዲያ ምኑ ጋር ነው ያለው በአንተ አነጋገር ውስጥ ሊሉ ይችላሉ። ፍቅር እንዲድን የምነግርበት responsibility ነው። ያ ሰው ከጨለማ እንዲወጣ ይሄ ነው ትክክሉ፣ ይህን ጥቅስ ተመልከተው፣ እንዲህ ይላል። ለምሳሌ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ይላል የእግዚአብሔር ቃል። አይ ማርያም አርጋ በአብ ቀኝ ተቀምጣለች፣ አራተኛው ወንበር ተሰጥቷት የሚለውን ትምህርት ሲያስተምር no፣ ያረገ የለም ይላል ይኸው መጽሐፍ ቅዱስ ብዬ ስነግረው ያንን በትክክል አስረግጬ መንገር አለብኝ፣ ጥቅሱ የሚለውን ደግሞ ማስረዳት አለብኝ። እሱን ስናገር የተሰማኝ responsibility እሱ እንዲድን፣ ያ ሰው የሚሰማው ሰውዬ እንዲድን ነው። ስለዚህ ወድጄው ወደ ጥፋት እንዳይሄድ፣ ሌላ አዳኝ አለ ብሎ ሲኦል እንዳይወርድ responsibility ው ተሰምቶኝ እንዲድን የምነግርበት መንገድ፣ ራሴን የሰጠውበት መንገድ፣ ብጎዳም ብሰደብም ብደበደብም የተለያየ አይነት ነገር ቢደርስብኝም እሱን ተቋቁሜ የምነግረው መንገድ እሱ ነው ፍቅር። ፍቅር ቃል አይደለም። ፍቅር ቋንቋ አይደለም። ፍቅር ተግባር ነው። ኢየሱስ ፍቅር ነው ስንል መጥቶ ሞቶ ነው ያሳየን። ያ ነው ፍቅር ማለት እንጂ እወዳችኋለሁ ብሎ ብቻ ቢያበቃ የእግዚአብሔርን ፍቅር መረዳት አንችልም። እንደውም ሮሜ 5 ላይ የእሱን ፍቅር የምንረዳበትን መንገድ በምንድን ነው የሚገልጠው? በሞቱ ነው አይደል የሚገልጠው? ለኛ ለኃጢአተኞች ሲሞት ለኛ ያለንን ፍቅር አውቀናል ነው የሚለው። ያ እውቀት የሚመጣው በተግባር ነው። ስለዚህ responsibility ወስጄ ጨክኜ እሱ እንዲድን እሷ እንድትድን የትኛውም የኔ ሚዲያ ላይ የሚተላለፉ ትምህርቶችን ሳጋራ ሰዎች እንዲድኑ ወደ እግዚአብሔር መንግስት እንዲመጡ እምከፍለው ዋጋ ነው። እሱ ነው ፍቅር ማለት ነው።
ኦርቶዶክሳውያን ጌታን ተቀበሉ አይባሉም። ስለዚህ ወንጌልን ለኦርቶዶክሳውያን መንገርም ሆነ ጌታን ተቀበሉ ማለት እነሱን አያስፈልግም የሚሉ ደግሞ በእኛው መካከል ያሉ ሰባኪያን እንዳሉ እናስተውላለን። እና እንደው ስለዚህ ሳሳ ምን ትላለህ? ምንድን ነው የሚያስፈልጋት ኦርቶዶክስ ቤተክርስቲያን?
ሶስት ነገሮችን ማለት ይቻላል በዚህ ዙሪያ ማለት ነው። የሚቃወሙን እንደውም ከኦርቶዶክስ ውስጥ ካለው ሕዝብ ይልቅ የሚያሳፍረው በወንጌላውያን አማኞች ውስጥ ሆኖ እሱ ጌታን ተቀብዬ ድኛለሁ ብሎ እያመነ ጌታን ያልተቀበለውን ሰው ጌታን ተቀበል አትበለው ብሎ መናገር ማለት ይሄ አንደኛ እግዚአብሔርን አለመፍራት even አለመዳንን ጭምር ያሳያል ብዬ አስባለሁ። ሰው ከዳነና እሱ ወደዚህ የቅድስናና የመዳን መንገድ ከመጣ፣ ወደ ኢየሱስ ከመጣ ለሰዎች ይራራል፣ ወንጌል እንዲነገር ይፈልጋል። መፈለግ ብቻ ሳይሆን ይጮሃል፣ ቀንና ሌሊት ወጥቶ መጮህ አለበት፣ መናገር አለበት። እና ይሄንን አያደርጉም። የሚያደርጉ ልጆችን ጭምር እንዲያቆሙ invitation መድረክ ላይ ተቆሞ ማለት ነው። እና ደጋግሜ ተናግሬበታለሁ። ይሄ በጣም አሳፋሪ ተግባር ነው። የእግዚአብሔርንም መንግስት የሚወክል የወንጌል ትምህርት አይደለም። ይሄ አይደለም። የእግዚአብሔርን መንግስት የምትወክለዋ ወንጌል ኢየሱስ ክርስቶስ ስለ ኃጢአትህ ሞቷል፣ ሞትን ድል አድርጎ ተነስቷል፣ በልብህ አምነህ በአፍህ መስክረህ ትድናለህ፣ ካለበለዚያ ይፈረድብሃል። Consequence ኡንም አንድ ላይ እንነግረዋለን፣ ቢያደርግ የሚያገኘውንም በረከት እንነግረዋለን። ይሄን ማያደርግ ከሆነ ወንጌል አይደለም እያገለገለ ያለው። ደግሞ በእንደዚህ አይነት መስመር ውስጥ የተሰማሩ ሰዎችን የአገልግሎት ፍሬ ስንመለከትም መጡ የተባሉ ሰዎች ተመልሰው ወደ ሌላ ቦታ ሲገቡ በተግባር ያየንበት፣ የተፉትን ኃጢአት መልሰው፣ የተፉትን ነውር መልሰው ሲጨማለቁበት ስናይ ይሄ ከፍሬያቸው ታውቋቸዋላችሁ የሚለውን የጌታን ትምህርት ነው የሚያሳየውና ወንጌል አትስበኩ ብሎ መናገር የተጀመረበት ዘመን ስለሆነ በጣም ነው የሚገርመኝ። So በተሐድሶ እንቅስቃሴ ውስጥ ጉዳዩ ምንም እንኳን እኛ ምንሰራው ቢሆንም ወይም ደግሞ በየዘመናቱ የተነሱ አገልጋዮች የጌታን አጀንዳ ቢያንቀሳቅሱትም ባለቤቱ ግን Holy Spirit ነው፣ መንፈስ ቅዱስ ነው። የ Reformation ባለቤት እሱ ነው። ሉተር ሳይንቀሳቀስ በፊት እንግዲህ አንድ 500 ዓመት ሞልቶታል። የካቶሊክን ቤተክርስቲያን ሪፎርም መሆን አለባት ብሎ ተቃውሞ ሲወጣ ሉተር 500 ዓመት ሞላው። ከዛ በፊት ግን 100 ዓመት ቀድሞ የደቂቀ እስጢፋኖስ እንቅስቃሴ በእኛ ምድር ላይ የሚታወቅ የተሃድሶ እንቅስቃሴ ነው። ለመስቀል አንሰግድም፣ ለማርያም አንሰግድም፣ ለንጉሥ አንሰግድም፣ መስቀል ቤዛ አይደለም የሚሉ motto ዎችን የያዙ በገዳም ውስጥ የነበሩ ሰዎች የተነሱበት ዘመን ነው። አሁን ያ ዘመን መንፈስ ቅዱስ የሰራበት ዘመን ነው። እነሱን ማለት በጣም በጣም ዘግናኝ በሆነ መንገድ የተገደሉ ናቸው። ታሪካቸውን በተለያዩ ጽሁፎችና document ኦች አይተናል። እና ደቂቀ እስጢፋኖስ እነሱ የተጠበቀባቸውን ያንን ኃላፊነት ተወጥተው አለፉ። So በዛን ጊዜ ምን ነበር? ተሐድሶ ነበር ማለት ነው። የተቀበላቸው ደግሞ ያንን መንገድ አስቀጥሏል፣ አልተቋረጠም ማለት ነው። So በዚህም ዘመን የሚሰራው የወንጌል አገልግሎት ከውስጥም ይሁን ከውጭ የሚደረጉ activity ዎችን ራሱ መንፈስ ቅዱስ የሚመራው ነው። ማስቆምም አይቻልም። እንዲህ አይነቱን አካሄድ ማስቆም አይቻልም። እና አቁም ማን ነው ጀምር በሚል አስተያየት ካልጀመርኩኝ፣ ማለት somebody አስተያየት ሰጥቶኝ እንዲህ ቢደረግ ብለን ተመካክረን የጀመርነው ካልሆነ በሰው አስተያየትም አይቆምም ማለት ነው። የሚቀጥለው በተሰጠን የመንፈስ ቅዱስ ኃላፊነትና ጸጋ ልክ ነው የሚቀጥለው። ሰው አያስጀምረውም፣ reformation ን ሰው አያስቀጥለውም። ራሱ ነው ባለቤቱ ነው የሚያስኬደውና ይህን ይመስላል።
ያው አገልግሎትህ እንግዲህ ብዙ ትኩረት የሚያደርገው ከነበርክበትም አገልግሎትና ከነበረህም ኃላፊነት አንጻር በቀድሞ ስፍራ በኦርቶዶክስ ቤተክርስቲያን ውስጥ ያሉትን ችግሮች ገልጦ ማሳየትና ከነዚህ ሰዎች መመለስ አለባቸው የሚል ነገር ላይ ያተኩራል። የኦርቶዶክስ እምነት ተከታዮች ደግሞ ለምን አይተወንም፣ ኦርቶዶክስ ኦርቶዶክስ ለምን ይላል፣ ኦርቶዶክስ ሳይል ማገልገል አይችልም ወይ የሚሉ ሀሳቦችን ያነሳሉ። በቃ የራሱን እውነት ብቻ ለምን አይሰብክም የሚሉ ሀሳቦችን ያነሳሉ። እንደው በልዩ ሁኔታ እንደዚህ ሸክም ሊሆንብህ የቻለበትንና በዚህ ዙሪያ እንድታገለግል በልብህ የከበደበትን ምክንያት ብትነግረን።
ማን ይናገር የነበረ ማን ያርዳ የቀበረ እንደሚባል የኢትዮጵያውያን ብሂል፣ ሙሴን በፈርዖን ቤት ካሰለጠነው ጉዳዩ የሙሴ ጉዳይ የተያዘው ከፈርዖን ጋር ነው። እና እኔም እዛ ቤት ውስጥ ሳድግ by the way ከልጅነቴ ጀምሮ በጣም ብዙ ነገሮችን አይቻለሁኝ። የምንናገራቸው ነገሮች አሉ፣ የተውናቸው ነገሮች አሉ። ምክንያቱም ይሄንን ህዝብ ከልጅነቴ ጀምሮ እኔ ከህዝቡ ጋር ምንም ችግር የለብኝም። ነጠላ ገዝቶ ያሳደገን ምስኪን ህዝብ ነው። ከልጅነታችን ጀምሮ በፍቅር ነው። እውነት ለመናገር ህዝቡ ምስኪን ነው። በጣም በጣም ምስኪን ህዝብ ነው። Even የሚሳደበውና የሚዝተው እንኳን ልብ እስኪገዛ ነው እንጂ ሲገባ እውነቱ፣ አሁን በቅርቡ እንኳን የደረሱኝን አስተያየቶች ሳይ የተለወጡ ጌታን ያገኙ ሰዎች በቃ እስከ መግደል ድረስ በቃ አንተን ምዝት ነበርኩ ምናምን እያሉ የሚናገሩ ሰዎች አሉ። እና ያ ምስኪንነት ነው፣ አለማወቅ ነው። እና እግዚአብሔር እዛ ቤት ካሰለጠነኝና ካሳደገኝ reason አለው ማለት ነው። ያ reason ደግሞ ለዚሁ ህዝብ እንድደርስለት ነው። እና እኔ ስለምን ልናገር? አሁን እኔ ስለ ኳስ አልናገር። ያደግኩበትን ያንኑ ነገር ሰዓታት ስጮህ ነው ያደግኩት። ሰዓታቱ ላይ ያሉትን የሚያስገርሙ ጥሩ የሆኑ part ኦችን አውቃቸዋለሁ። ለምሳሌ ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ ዘበአፍራሰ እሳት ይጽያን ወዘባነ ደመናት ይከይድ የሚል እንትን አለ፣ ምስጋና አለ። በእሳት ፈረሶች ላይ ይጫናል፣ በደመናት ላይ ይራመዳል ምናምን የሚል እና ስለው ራሱ ያን part በጣም ነው በቃ ውስጥ የሚዘለው ማለት ነው። So መልካም የሆነውን ነገር እናውቀዋለን፣ ደግሞ እግዚአብሔርን የሚሳደቡ ክፍሎች ደግሞ እንዳሉ እናውቀዋለን። So ይሄንን ለህዝባችን ካላስረዳን ማን ያስረዳን? እና የሚያስጮኸኝ ያ ነው ማለት ነው። ከእንደገና ደግሞ የህዝብ ጨለማ ውስጥ መውደቅ፣ ይባስ ብሎ በአዚምና በድግምት ውስጥ ሳይነቃ እንዲኖር የሚደረግበት ተጽዕኖና ደባ ሰዎች አይረዱትም። እኔ የምረዳውን ያክል ሰዎች አይረዱትም። ስለዚህ የሚያንገበግበን ነገር አለ ማለት ነው። የሚያስቆጨን ነገር አለ ማለት ነው። ይሄም ህዝብ እስኪገባው ድረስ ነው እንጂ፣ አንዳንዶች ገብቷቸው እንደተለወጡት እስከሚለወጥ ድረስ ነው እንጂ፣ የሆነ ጊዜ ላይ ጥያቄ የሚያነሳው ህዝቡ እንደሆነ ከዚህም በፊት እኔ በጌታ መንፈስ ተናግሬያለሁ። እየሆኑ ያሉትም ነገሮች በጳጳሳት ደረጃ የተነገሩ በቃ በዘመናት ሊሆን የማይችል ነገር እኮ ነው ካፋቸው እየወጣ ያለው። ይሄ ምንድን ነው ስንል እግዚአብሔር የተናገረውን እያደረገ እንዳለ፣ የተናገርነውም ነገር በትክክል እውነት እንደሆነ ህዝቡ እየገባው ነው ያለው። እንዴ ትዝታው የሚናገረውን ነገር አንድ ጳጳስ ቆሞ የሚናገረው ከሆነ ነይ ነይ የምትሉት ምንድን ነው? ከየት ልትመጣ ነው?
ካለ አንድ ጳጳስ፣ ያንን እኔ እድሜ ዘመኔን ስጮህ ነው የኖርኩት። ስለዚህ እኔ ነኝ የተሳሳትኩት ወይስ ያንን ነገር እንደ ትምህርት ይዞ የተቀመጠው ህዝብና ቤተክርስቲያን ማን ነው የተሳሳተው? ስለዚህ ሰው እየመዘነ ነገሮችን እያወቀ እየተረዳ ነው ያለው ማለት ነው። እና ጣዖትን ጣዖት ማለት ስድብ አይደለም። ጣዖት ማን ነው? ስዕል አስቀምጦ እጅ እያርገፈገፉ መጸለይ ይሄ ነውር ነው፣ እግዚአብሔር አይወደውም። በክርስቶስ ኢየሱስ ስም ነው ጸሎት ወደ አብ የሚያርገው ብሎ መናገር ስድብ አይደለም። ግን ለአንዳንዶች ስድብ ሊሆን ይችላል። በምን መነጽር ካዩ? በሃይማኖት መነጽር ካዩት፣ ተነካን በሚል መነጽር ካዩት እውነት እኮ ሐሰት ይሆንባቸዋል። ጳውሎስ እንደውም ገላትያ ላይ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን ይላል። ስለዚህ የሚናገረው እውነት ሰዎች ጋር ጠላትነት ፈጥሯል ማለት ነው። በዛን ዘመን እንኳን ማለት ነው። እውነት እንነጋገር ከተባለ ሰውየው ካልተበሳጨ ማንበብ አይጀምርም። እውነቱ ሊያበሳጨው ይገባ። ያ እውነት እኮ አይሁድን አላስደሰተም። ጌታ ሲናገር ሊገሉት ይፈልጉ ነበር የሚል ቃል አለ። በመስቀልያ ጥያቄ ይዘው መጥቶ ይፈትኑት ነበር። እሱም ደግሞ በደንብ አድርጎ ይመልስላቸው ነበር። በሐዋርያቱም ዘመን ይሄ ነበር እና እኛ ህዝቡን እንወዳለን። እኔ በጣም የምሳሳለት ህዝብ ነው። አሁንም እኔ በዚሁ አጋጣሚ እናቶቼን፣ አባቶቼን፣ ኦርቶዶክሳውያን ዲላም ሐዋሳም በጣም የሚወደን ብዙ ህዝብ አለ። ፍቅራችን አልተለወጠም። ይህንን ህዝብ እንወዳለን፣ እንራራለን። ተረግጦ ነው የሚኖረው። በእውነት በብዙ አይነት ድግምት ውስጥ ነው የሚኖረው። አስማቱ አለ። ማያቀው ድግምት ቤት ውስጥ ጸበል ለመርጨት መጥተው ደግመውበት ነው የሚሄዱት። ሚስቱ መበለት ትሁን ብሎ ሲራገም አሜን የሚል ህዝብ ነው፣ በግዕዝ ስለሚለው ማለት ነው። አይሰማው ግን እየተራገመ ሚስቱ መበለት ትሁን ልጆቹ ይበተኑ እያለ ነው የሚደግሙ። ጸበል ሊረጭ መጥቶ መዝሙረ ዳዊትን ይደግማል። እዛ ላይ ያለ እርግማን ወደ አዲስ ኪዳን ካልተዋጀ እኮ it's very dangerous፣ የስንት ሰው ህይወት የሚያበላሽ ነው የሚሆነው። በዛ ላይ የማይታወቁ ህቡዕ ስሞች ተብሎ እንደነ ድርሳነ ሚካኤል አይነት መጽሐፍት ላይ ቱላዳን የሚባል መጽሐፍ አለ። ይሄ ደግሞ ኮከብ ቆጠራ የሚሰሩበት ራሷ ቤተ ክርስቲያኒቱ ውስጥ የሚሸጥ ማለት በስርዓት አየረ ጴጥሮስ የሚባል ድግምት አለ። አውደ ነገስት የሚባል የድግምት መጽሐፍ አለ። ራሳቸው ጳጳሳቱ ሲናገሩ በማስረጃ አቅርቤ የሞገትኩበት ማለት ነው። እነዚህ ነገሮች ህዝቡ ደንዝዞ እንዲኖር ያደረጉ ናቸው። ለዚህ ህዝብ ካላዘንን ስለዚህ ጉዳይ ማውራት እኮ አይጠበቅብንም። ዝም ብዬ መኖር እችላለሁ። ስነግረው ግን እንዲጠነቀቅና ነፃ እንዲወጣ ነው። ያለ ኢየሱስ ነፃነት የለም። ያለ ኢየሱስ ፈውስ የለም። ያለ ኢየሱስ መዳን የለም። የዘላለም ህይወት፣ የዘላለም ባለጠግነትና ክብር ያለው በጌታ በኢየሱስ በማመን ብቻ ነው። ሰው በመላእክት አምኖ አይድንም። ሰው በኢየሱስ እናት በማርያም አምኖ አይድንም። ደግሞም እንድናምንም አልተጠራንም በፍጡራን። በአባቴ እመኑ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ ያለን አንድ ነው፣ እርሱም ክርስቶስ። ስለዚህ ይሄን መንገድ፣ ይሄን እውነት፣ ይሄንን ህይወት እንዲይዙና እንዲተርፉ ነው ራሳችንን ሰጥተን የምናገለግለው ማለት ነው። እና በዚህ መንገድ ቢረዱ ጥሩ ነው።
ቅድም ካነሳኸው አይቀር እኔም ወደዛ ላልፍ ነበረ። ከሰሞኑን የተለቀቀ አንድ ዝማሬ አለ። ቀድሞ በኦርቶዶክስ ቤተክርስቲያን የሚዘመር ነይ ነይ እምዬ ማርያም የሚል በጣም የታወቀ ዝማሬ ነው። አሁን ደግሞ ናና ኢየሱስ ጌታዬ ብለህ አንተ ዘምረኸዋልና አነጋጋሪ ነው የሆነው። የተለያዩ አይነት ሀሳቦች ናቸው የሚነሱት። ተቃውመው የሚናገሩ ሰዎች የሚሉት ጠባጫሪነት ነው ይሄ፣ ምን ነው ባልጠፋ ዝማሬ። ቀድሞም በርካታ ዝማሬዎችን እንደምትጽፍ ይታወቃል። ወደ በኋላ እንመለስበታለን። አሁንም ደግሞ በወንጌላውያን አማኞች ህብረት ውስጥም ሆነ በርካታ ዝማሬዎችን ሰርተህ አድርሰህናልና እግዚአብሔር የዝማሬ ምንጭ ሳይደርቅበት እንደው ጠባጫሪነት ነገር ፍለጋ ካልሆነ በስተቀር ለምን ወደዛ መሄድ አስፈለገ? ምንድን ነው አላማው? ምንድን ነው ጥቅሙ? የሚሉ ሰዎች አሉና ምንድን ነው ሀሳብህ?
ደስ የሚል ጥያቄ ነው። እንትኑንም እያየን ነው፣ ያው ሚዲያው ላይ ያለውን በጣም የሰዎች ተሳትፎ እያየን by the way በጣም ደስ ብሎኛል። በቅድሚያ viral እንዲሆን የእግዚአብሔር በጎ ፈቃድ ስለሆነ ነው እንጂ አልበም፣ ሙሉ አልበም ተሰርቶ ነበር በቅርብ፣ እንደዚህ እንኳን viral አልወጣም። ግን መንፈስ ቅዱስ ጉዳይ ሲኖረው እንዲህ ያደርገዋል። በቃ የሚሰራው ስራ ሲኖር እንዲህ ያደርገዋል እና የእግዚአብሔርን ስም አከብራለሁ። መዝሙሩ በብዙ ሰዎች ተወዷል። ያው የሚበሳጨው እንዳለ ሆኖ ማለት ነው። ግን የብዙ ሰዎች ሙስሊሞች ጭምር ከፍተው እንትን ሲሉ አይቼ አንዳንዱን share አድርጌዋለሁና በጣም ነው የተደነቅኩት። መዝሙር እግዚአብሔርን ለማምለክ የምንጠቀምበት የመጀመሪያው አጀንዳ እሱ ነው። ለአምልኮ ነው የምንጠቀመው። አሁን በዛ መዝሙር እኔ ጌታዬን እያመለኩ ነው። ሃሌሉያ፣ እያመለኩበት ነው ያለሁት። ምክንያቱም ና ሲባል የሚመጣ ኢየሱስ ብቻ እንደሆነ አምናለሁ። መዝሙር በእምነት ነው የሚገለጠው። ማለት የእምነት መግለጫ መንገድ ሆኖ ያገለግላል። ልክ አሁን እንደ Nicene Creed ብለን የምንጠራው ጸሎት ሃይማኖት ተብሎ የሚታወቀው በ325 በኒቂያ ጉባኤ የተወሰነውን 318 የቤተክርስቲያን መሪዎች ተሰብስበው የወሰኑት አለ። ያ ማለት የእምነት መግለጫ ነው፣ creed ነው። መዝሙር creed ን ማስፋፊያ ወይም ደግሞ መግለጫ መንገድ ነው። የእምነቴን አቋም የምገልጽበት መንገድ ነው ማለት ነው። ስለዚህ ና ሲባል የሚመጣው ማን ነው? ኢየሱስ ብቻ ነው። የመጽሐፍ ቅዱስ መውጫ ላይ የተጻፈው ቃል መንፈሱና ሙሽራይቱ ና ይላሉ፣ ጌታ ሆይ ቶሎ ና። እና ይሄ የእምነታችን ትልቁ ክፍል ነው ማለት ነው። ተስፋ አለን ጌታ ተመልሶ እንደሚመጣ፣ ስለዚህ እንጠራዋለን ማለት ነው። ማርያምን ብንጠራት ልትመጣ ትችላለች ወይ ስንል መጽሐፍ ቅዱስ እንደሚነግረን ማንም ፍጡር ከሞተ በኋላ ተጠርቶ ሊመጣ አይችልም። እንደውም በግልባጩ መጽሐፍ ቅዱስ ያወግዘውና ጌታ ለእስራኤል ከሰጣቸው ትእዛዛት መካከል አንዱ በዘዳግም ምዕራፍ 18 ላይ የተጻፈው መናፍስትን እንዳይጠሩ፣ ሙታን እንዳይስቡ፣ ሙታን ሳቢን እጸየፋለሁ ነው የሚለው። ስለዚህ ሰው ከሞተ በኋላ ስሙ ተጠርቶ እከሊት ነይ እከሌ ነይ የሚባል ከሆነ በአንድ ወራይት የነበረችው ጠንቋይ ሴት ሳኦል ሳሙኤልን ጥሪልኝ እንዳላት እንደዛ አይነት አሰራር ነው ማለት ነው። ስለዚህ የሞተ ሰው መጥራት ለውጥ አያመጣም። በዛ ላይ ደግሞ የሙታን ሳቢ መንፈስ አሰራር ነው። በሶስተኛ ደረጃ የእግዚአብሔርን ቃል አለማወቅ ነው። ስለዚህ ማርያም ብትጠራ አትመጣም። ቢጠራ የሚመጣ አሁንም ቢሆን ባለን ችግር ላይ እየተራመደ ሊመጣ የሚችል ኢየሱስ ነው። ማዕበሉ ላይ እየተራመደ መምጣት የሚችለው ኢየሱስ ነው። ምን አለ ጌታ? እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ አለ። እሱ በእኛ ውስጥም አለ፣ በአባቱም ቀኝ አለ። ሃሌሉያ። ስለዚህ ና ስንለው በችግራችን ላይ ይመጣል። ጳውሎስ ትዝ የሚልሽ ከሆነ ታስሮ በነበረ ጊዜ በቀኝ በኩል ቆሞ ጌታ አበረታኛል፣ ይመጣል ማለት ነው። ያ የክርስቶስ ማንነትና አካል ከትንሣኤ በኋላ በተዘጋ ቤት ውስጥ የሚገባ በተዘጋ መቃብር ውስጥ የሚወጣ ነው። ምንም ሊገድበው የሚችል አንዳች ተፈጥሯዊ ኃይል የለም። ስለዚህ ኢየሱስን መጥራት ይሻላል በሚል ለሕዝባችንም ትምህርት እንዲሆን ከአምልኮ ቀጥሎ ማለት ነው። አንዱ አምልኮ ነው። እኔ ጌታን እየጠራሁ ነው፣ እያከበርኩ ነው። ከዛ ቀጥሎ ደግሞ ፍጡራን እንደማይመጡ even መልአክን እንኳን እንግዲህ ሕያዋን ናቸው አይደል? ረቂቃን ናቸው። መልአኩ ሚካኤልን በግሌ order አድርጌ ማስመጣት አልችልም። የሚካኤል ጉዳይ በእግዚአብሔር የተያዘ ነው። እግዚአብሔር ሚካኤልን ያዘዋል እንጂ እኔ ሚካኤልን ቀጥታ ላዘው አልችልም። ስለዚህ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል። ከማ ተልኮ ነው? ከእግዚአብሔር ተልኮ ነው። Confirmation ኑ የሚመጣው ከእግዚአብሔር ነው እንጂ even ሚካኤል ወዶ ፈቅዶ የሚያደርገው ነገር አይደለም ይሄ። ስለዚህ ከእግዚአብሔር ዘንድ የሚላኩትን እንኳን መላእክትን በግል order አናደርግም። ከእግዚአብሔር እግዚአብሔርን ለምነን እሱ በሚፈቅደው መንገድና የሚፈልገውን መልአክ ሊሰድልን ሊልክልን ይችላል ማለት ነው። መላእክቱን ስላንተ ያዛቸዋል ይል መዝሙር 90 ላይ። ያዛቸው ማለት አዛዡ ማን ነው? እግዚአብሔር ነው። በእግሮች በድንጋይ እንዳይሰናከሉ ይጠብቁሃል ሲል ይሄ order የሚወጣው ከእግዚአብሔር ዙፋን ነው ማለት ነው። ስለዚህ ማርያም አትመጣም። የሚመጣው ማን ነው? ኢየሱስ ነው። እሱን ጠርተናል። እርግጥ ነው ይሄን መዝሙር እኔ ራሴ ስዘምሮ ኖሬያለሁ። ነይ ነይ እምዬ እያልኩ ማለት ነው። ያው ብናይ አትመጣም፣ ብናይ አትመጣም እንዴ። ስለዚህ የሚመጣውን ኢየሱስን ቀይረን ዘመርን ማለት ነው። አንድ ምሳሌ ነበረ።
ባለፈው እንደውም የሆነ ስብሰባ ላይ አንድ ጳጳስ ተናገሩት። ሰውየው ንኢ የሚባል ዜማ አለና በጣም የሚያሳዝን ልብ የሚያራራ ዜማ ነው። ሰዓታት የሚባል ጸሎት ላይ አንድ ድምፃዊ ሰው ተፈልጎ ነው የሚለው፣ ያንን part ሲደርስ ማለት ነው። Speaker ተይዞ እንደው ደህና ሰው ነው የሚለውና ለዛ ያው ድምፅም የለውም፣ እንትኑ ዜማውንም በደንብ አይችለውም፣ ይሰባብረዋል። እንደውም ቃል አለ የሆነ ዘነጠለው ይላሉ። ዜማ ሲበላሽ ዘነጠለው ይላሉና እየዘነጠለ ሲለው ንኢ ነው የሚለው ጸሎት፣ ነይ ማለት ነው። እንኳን እሷ ልትመጣል ይሄው እኔም ወጣሁልህ ብለው መቋሚያ አስቀምጦ ወጥተዋል። ስለዚህ አትመጣም ማለት ነው። ማርያም አትመጣም። ማርያም የምትመጣው እንደ ኢየሱስ ሞትን ድል አድርጋ ብትነሳ ነበረ ማለት ነው። እና ማርያም ከሞት አልተነሳችም፣ አላረገችም። ሌላ አንድ የሆነ መከራከሪያ ነጥብ የሚመስል ያነሳ ሰው ተመለከትኩኝና በዚህ አጋጣሚ ምላሽ ለመስጠት ቅዱሳንን አስከትሎ ነው የሚመጣው ኢየሱስ እና ነይ ነይ ማርያም ብንል ችግር የለውም ብሎ በቅዱሳኑ ሊገረም ቅዱሳኑ ጋር ይሄ በአምባላዮች ፈረሶች ላይ ተቀምጠው ይከተሉታል። ራእይ 19 ላይ ያለውን ሐሳብ አንስቶ እሱም ሲመጣ እኮ ቅዱሳን ይመጣሉ የሚል መከራከሪያ አነሳ እና ሊቀ ሊቃውንት ተብሎ የሚጠራ ነው ሰውየውና መጥቀሱን አልጠላም። ማለት መጽሐፍ ቅዱስ ላይ ያለን እውነት ይዞ ለመከራከር ጥረት ማድረጉ ጥሩ ነው፣ ግን በጣም የተሳሳተ መረዳት ነው። ማለት ከዛ በፊት የሚሆኑ ጉዳዮች አሉ። የሙታን ትንሣኤ ይከናወናል። የፊተኛው ትንሣኤ የቅዱሳን ትንሣኤ ተብሎ የሚጠራ ነው። በዮሐንስ ወንጌል ምዕራፍ 5 ላይ ጌታ ያብራራው ነው። አንዳንዶች ለሕይወት ትንሣኤ፣ አንዳንዶች ለፍርድ ትንሣኤ ይነሳሉ ይላል። ያ ከዚህ በኋላ የሚከናወንና በጌታ መምጣት የሚሆን ነው። ያን ጊዜ አስከትሎ የሚመጣው የለም። ከትንሣኤው በኋላ ከዚህ ከመጀመሪያው ትንሣኤ በኋላ ደግሞ የሚመጣበት ሌላኛው አመጣጡ አለ። ይሄን ካለመረዳትና ካለማወቅ የተነሳ ያው ይሄ የስካቶሎጂ የሚባለው የመጨረሻው ዘመን ትምህርት ጥላ ያጠላበት ነው። እዛም ቤት ውስጥ ስንኖር ስለምናውቀው ግልጥ ያለ ነገር አያስተምሩም። ደብረ ዘይት ነው ተብሎ የሚጠራው በዓሉ ታቦት ሁሉ ተቀርጾለታል። ሳማ ሰንበት የሚባል ቦታ ራሱ ደብረ ዘይት የሚባለው ተቀርጾለት ይመለካልና በሻዶ ውስጥ ያለ እውቀት ነው። ግልጥ ያለ ነገር የለም እዛ እና እሱን ነው የምመለከተው። አንዳንድ ነጥቦችን ሲያነሱ እሱን ነው የምመለከተውና አጥርቶ ነገሮችን ማንበብና ማወቅ ማጥናት አስፈላጊ ነው ብዬ አምናለሁኝ። ኢየሱስ ሲመጣ ማርያም አብራ ትመጣለች የሚል መጽሐፍ ቅዱሳዊ ትምህርት የለም። ሙታን ይነሳሉ። በኋላ ይሄ የ millennial kingdom ወይም ደግሞ የሺው ዘመን መንግስት ላይ የሚሆኑ ነገሮች አሉ። እሱን ነው የሚያወራው ራእይ ዮሐንስ ላይ ያለው ማለት ነው። እና መጽሐፍ ቅዱስን በአውዱ እንዲያጠኑ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እና መዝሙሩ እግዚአብሔር ረድቶናል። የጉባኤውን መዝጊያ የሚሆነው ያ ዝማሬ ነው። በዚህ አጋጣሚ አንድ ሌላ የምጨምረው ሀሳብ መዝሙርን የመዋጀት ሸክም ጌታ ሰጥቶኛል። ይህም ብቻ ሳይሆን ከዚህ በፊት መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ የሚል መዝሙር ይዘመር ነበር ኦርቶዶክስ ውስጥና ያንን መዝሙር በቃ መንፈስ ቅዱስ አብርቶልኝ መሰረተ ሕይወት ኢየሱስ ብዬ ቀይሬዋለሁ። ትርጉሙ ምን ማለት ነው? የሕይወት መሰረት ኢየሱስ ማለት ነው። ወጥንተ መድኃኒት ዘእምቀዲሙ ከቀደሙት ሁሉ የቀደመ መድኃኒት እና ጥንታዊት መድኃኒታችን ማርያም ናት የሚል እምነት አለ። የባህሪያችን መመኪያ የሚል ጥንታዊት መድኃኒታችን ብለው even ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል የሚል ማህሌት ላይ የሚሉት አለ። የአበው ተስፋ በማርያም ተፈጸመ፣ ቤዛዊተ ዓለም እየተባሉ የሚጠሩ ነገሮች አሉ። እነዛን በእግዚአብሔር ቃል እንድዋጅ ጌታ የሰጠኝ እንትን አለ፣ ኃላፊነት አለ። እኔ ያንን ኃላፊነት ነው የምወጣው። ስለዚህ መዝሙሮቹን እየቀየርኩ እያዘጋጀው እየተዘመሩ ነው ያሉት።
ወደፊት የሚወጡ ደግሞ አሉ፣ አሁን በስራ ላይ ያሉ። ተሐድሶ ማለት ይሄ ነው። ተሐድሶ ማለት የሆነ የ group መጠሪያ አይደለም፣ concept ነው። ምንቀይረው በሰዎች አእምሮ ውስጥ የተቀመጠን የተሳሳተ የዘመናት ግንዛቤን ነው ምንቀይረው ማለት ነው። አሁን መንግስት በተለያየ ሚዲያ ስንሰማ ነበር። እኔ መጥቼ ሳይ ደግሞ አሁን ሲፈርሱ የነበሩ ቦታዎች አሉ። አሁን ስንመጣ መዝናኛ የሆኑ በጣም አስገራሚ አድርጎ መንግስት ያዘጋጃቸው ስፍራዎችን መመልከት ችለናል። ተሐድሶ ማለት concept ኡ ያ ነው። የሆነ የሚፈርስ ነገር፣ የተበላሸ ሰፈር ካለ ያን ይፈርስና አዲስ ነገር ወይም አዲስ building ሰዎች በንጽህና የሚኖሩበት ስፍራ ይዘጋጅላቸዋል ማለት ነው። Concept ኡ ያ ነው። የተሐድሶም concept ያ ነው። የሰዎች አእምሮ ውስጥ ያለን ለዘመናት የተቀመጠ ውሸት የሆነ ስህተት የሆነን ነገር በመዝሙርም በስብከትም ማጥራት ማለት ነው። በጣም ይገርምሻል። ከዚህ በፊት ያቀረብኩትን እንደው ለምሳሌ አንዱን ላንሳውና ሁሉም ሰው የሚያውቀው ነው እንግዲህ ይሄ፣ በአምሳለ ርግብ ወረደ መልአክ ወረደ እየተባለ ይዘምራል። በርግብ አምሳል የወረደ መልአክ ከፍጥረት ጀምሮ የለም የለም። በርግብ አምሳል ግን ወረደ የተባለው በማቴዎስ ወንጌል ምዕራፍ 3 ላይ መንፈስ ቅዱስ ነው። ስለዚህ ይሄን መዝሙር ቀይርልኝ አለ መንፈስ ቅዱስ። በቃ ይሄን ኃላፊነት ተቀብዬ ቀጥሎ የሚወጣው እሱ ነው። በአምሳለ ርግብ ወረደ መንፈስ ወረደ፣ በአምሳለ ርግብ ወረደ መንፈስ ወረደ፣ ወረደ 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 ጰራቅሊጦስ ወረደ ተብሎ ይቀየራል ማለት ነው። ስለዚህ ስህተቱ ምን እንደሆነ እናሳያለን። ትክክለኛ ምን ይሁን የሚለውን ደግሞ መፍትሄ እንሰጣለን። መፍትሄ የሌለው ጥቆማ ምንም አይጠቅምም። ምን ጥቅም አለ? አሁን እኔ ይሄ ችግር ነው የስህተት ነው ብል የሚቀበለኝ ሰው የለም። Okay ምን እናርግ ሲል ግን እንዲህ ብለህ ዘምረው ይባላል ማለት ነው። ለዚህ ነው እግዚአብሔር በዛ ቤት ውስጥ ያሰለጠነን ቲጂ እንጂ ከማንም ጋራ በድንበር አልተጋጨን፣ በገንዘብ አልተጋጨን፣ የተሰፈረልንም ቀለብ የለ በሌላ ስፍራ። በቃ የኢየሱስ ፍቅር ልቤ ላይ ፈሰሰ። ሰዎች እንዲድኑ በጣም ቅናት አለኝ። እንደኔ ተለውጠው በቃ በጌታ ፍቅር ስቅስቅ ብለው እንዲያለቅሱ ፈልጋለሁ። ድንጋያቸውን ጥለው ወንጌል እንዲያነሱ ፈልጋለሁ። ክርስትና ድርጅት ሳይሆን የህይወት ለውጥ እንደሆነ እንዲያውቁ ፈልጋለሁ እና ይሄን ይመስላል። እንደውም enjoy እንዲያደርጉ ትጋብዛለሁ። መጥተው አብረውን እንዲዘምሩ ጋብዛለሁ። አዎ።
በዚሁ አጋጣሚ አጥርተህ እንድታርፍ የምፈልገው ሀሳብ እንደው ችግሮችንና ሰዎችን ለይቶ የማየት ነገር፣ እውነቱንና ስህተቱንም እንዴት አድርገህ እንደሆነ approach የምታደርገው ወይም የምታስተናግደው እንድታሳየን እፈልጋለሁኝ። አሁን ብዙዎች ከአገልግሎትህ ጠባይም ተነስተው ህዝቡን እንደምትጠላ፣ እንደምትንቅ፣ ከዛም አልፎ ደግሞ የጌታን እናት ቅድስት ድንግል ማርያምን እንደማታከብር ወይንም እንደምትንቅ፣ እንደማትወዳትም፣ ቅዱሳን መላእክትን፣ ጻድቃን ሰማዕታትን እንደዚሁ የምትጠላና የማታከብር የምትንቅ አድርገው በአስተያየት መስጫ ላይ ሲያሰፍሩ ተመልክቻለሁኝና ያንተ አቋም ቅዱሳን መላእክትንም በተመለከተ፣ ጻድቃን ሰማዕታትንም በተመለከተ ወይንም የጌታን እናት ማርያምንም በተመለከተ ወይም ደግሞ የኦርቶዶክስ እምነት ተከታዮችንም በተመለከተ መጽሐፍ ቅዱሳዊ ነው የምትለውና ያንተ ትክክለኛው አቋም ምንድን ነው?
Okay፣ የኢየሱስ እናት ማርያም፣ እንደውም እኛ በጣም ዘምረናል ስለ ማርያም፣ ብዙ መዝሙሮች ዘምሬያለሁ እኔ፣ ለሰዎችም የሰራኋቸው ስራዎች አሉ። እኔ የቀየርኩት አቋምና እውቀት ነው የቀየርኩት። ለኢየሱስ የሚዘመረውን መዝሙር ለማርያም መዘመር አይገባም ወደሚል እውቀት ነው የተሸጋገርኩት እንጂ ከማርያም ፍቅር ወደ ማርያም ጥላቻ አይደለም የተሸጋገርኩት። ማርያም ለመሆኑ ምን የሚጠላ ነገር አላት? ማለት የኢየሱስ እናት ማርያም ምንድን ነው የሚጠላ ነገር ምን አላት ስንል የለም ምንም። እንደውም ምትወደድ ምትከበር፣ በጣም እኔ እደነቃለሁ። እንደውም በማርያም ስብዕና በጣም ነው የምገረመው። ለምሳሌ በጣም የሚያስደንቀኝ ጸሎቷ። እኔ አሁን ሉቃስ 1ን ሳነበው፣ በጌታ ፊት ነው የምናገረው፣ ምን አይነት ጥልቅ የሆነ የመጽሐፍ መረዳት ያላት ሴት ናት። እንዲህ እና ያው የሐና ጸሎት ሳሙኤል 2 ላይ ያለውና የእሷ ጸሎት ተመሳሳይ ነገር አለው። እና የእግዚአብሔርን ታላቅነት የምታውጅ፣ እሷን እንደ ባሪያ የምትገልጥ፣ የባሪያይቱን ውርደት ተመልክቷል የምትል፣ በአምላኬ በመድኃኒቴ ሐሴት ነፍሴ ሐሴት ታደርጋለች የምትል ቅርብ የሆነ relationship ከጌታ ጋር የነበራት ሴት ናት። ለብዙዎቻችን ትምህርት የምትሆን በዚህ ዘመን በተለይ ማለት ነው። አሁን በማርያም ስም የሚሳደበውን ምን እንበለው? Profile picture ኡን ማርያም አድርጎ ወይም ደግሞ የሆነ ያው የተለመደ የማርያም ስዕል ነው ተብሎ የታወቀ የነጭ ሴት ስዕል አለ። እሱን profile አድርጎ እመቤቴ ብሎ ይለጥፋል። ግን ስድብ ነው የሚሳደበው። ለማርያም ተሳደቡልኝስ ብላለች። እንደውም ስድቡ ይሄ ነው። እኛ ጋር የሚጻፉት ነገሮች በጣም ጸያፍ የሆኑ ስድቦችን ይሳደባሉ አንዳንድ ሰዎች። እኛ ማርያምን በዛ መንገድ ገልጠናት አናውቅም። የትኛውም አገልግሎቴ ላይ ማርያምን የሚያዋርድ ወይም ደግሞ የሚሳደብ ነገር የለም። እንደውም ማርያምን ከፍ የሚያደርግ፣ የተሰጣትን ጸጋ የተጠቀመች ሴት፣ እግዚአብሔርን የምትፈራ፣ በዚህ ዘመን ላለ generation ሁሉ ምሳሌና አርአያ ልትሆን የምትችል ሴት እንደሆነች፣ የጌታዬ እናት እንደሆነች ነው ማምነው የምናገረው ማለት ነው። እና የሚጠላ ነገር የላትም። ቅዱሳን፣ ጻድቃን፣ ሰማዕታት ተብለው የሚጠሩ አሉ። መጽሐፍ ቅዱስ ላይ ያሉ ለምሳሌ እስጢፋኖስ ሰማዕት ነው። በድንጋይ ተወግሮ ነው የሞተው። እንደውም ጌታን ከፍ ብሎ በአብ ቀኝ ቆሞ አየዋለሁ እስከሚል ድረስ ከዛ ሲወግሩት ነው የምንመለከተው። ተሰዋ። በኋላም አለፍ ብሎ የነ ያዕቆብን መሰዋት ደግሞ መጽሐፍ ቅዱስ ይነግረናል። ያዕቆብ ከዛ እንደውም ጴጥሮስን ሊደግመው ሁሉ ወደ እስር ቤት እንዳስገባውና እነዚህ በሰማዕትነት፣ ሰማዕት ማለት ትርጉሙ ምስክር ማለት ነው። በደም የመሰከረ ነው። በቃል ብቻ ሳይሆን በደም ጭምር የመሰከረ ነው። ስለዚህ እስጢፋኖስ ምስክር ነው። እነዚህ የእግዚአብሔር ያክል ስፍራ ያስፈልጋቸዋል ብዬ ግን አላምንም። ሰማዕት ብዬ እቀበለዋል እስጢፋኖስን መጽሐፍ ቅዱስ ላይ አለ። አሁን በዘመናችን ያሉት በቅርብም ወደ ሀገር ቤት የገቡ አዳዲስ ሰዎችን መስማት የተለመደው ነው። አሁን ለምሳሌ አርሴማ እኛ ልጆች ሆነን አናቃትም ነበር። እንደውም በቅርብ አንድ ሲያትል ውስጥ ተሰርቶ አንድ ቤተክርስቲያን ለመመረቅ አንድ አዛውንት ጳጳስ ሄዱ። የምንወዳቸው ሰው ናቸው። አቡነ መልከ ጼዴቅ ይባላሉ። አሁን በሕይወት የሉም። በእርግጥ በቅርብ ነው ያረፉት እና ትንሽ ሸምገል ብለዋል። ወንበር ላይ ቁጭ ብለው ነበረ የሚያስተምሩት። ከዛ speaker ሰጧቸውና በሉ አባታችን ጸሎት ቡራኬ ይስጡ ምናምን አሏቸው። ይሏቸው ምንድን ነበር የመጣንበት አሉ። አይ ያው ምርቃት ነው፣ የቤተክርስቲያን ምርቃት። የማን ቤተክርስቲያን አላችሁት? የአርሴማ። እሷ ደግሞ ማናት አሉ። እዛው speaker ኡን እንደያዙ ማለት አያውቋትም ማለት ነው። ይሄ በትክክል የተቀረጸ ነገር ነው። እሷ ደግሞ ማናት ያሉበት ሂደት በሳቸው የአገልግሎት ዘመን ማትታወቅ ናት ማለት ነው። ስለዚህ በቅርብም የመጡ አሉ ማለት ነው። በአባቶቻቸው ዘመን ላልነበሩ አዳዲስ አማልክት አጠኑ የሚል ቃል አለ መጽሐፍ ቅዱስ ላይና ዘመኑን ተከትሎ የመጡ ነገሮች አሉ። እነዛ ጋር አንግባባ። መጽሐፍ ቅዱስ ላይ ባለው ግን መግባባት ይቻላል። ያንን as history መያዝ ይቻላል። Document አድርጎ በቃ እግዚአብሔርን ያገለገሉ ከሆነ ታሪካቸው ይቀመጣል፣ ተጽፎ ይቀመጣል። ከዛ ውጪ ግን የአምልኮ ምክንያት ሆኖ ንግስ እየነገሰላቸው፣ ታቦት እየተቀረጸላቸው፣ ጉዝጓዝ እየተጎዘጎዘላቸው ለአምላክ ሊደረግ የሚችል dedication ለነሱ እየተሰጠ እንደዚህ አይነት አምልኮ የለም። በእኛ ምድር ነው ይሄ ያለው ደግሞ እና ያንን መቃወም ነው እንደ ስድብ የሚቆጥሩት እነሱ እንጂ ቅዱሳንን የሚጠላ በክርስቶስ መንፈስ የዳነ ሰው አለ ብዬ አላምንም። የእሱን ተከታዮች ሊጠላ የሚችል ማንም የለምና በጣም መጠን ያለፈ የአምልኮ ባዕድ አሰራርን እሱን ነው የምንቃወመው እንጂ ሰማዕት ማለት ጴጥሮስ ነው። ሰማዕት ማለት እስጢፋኖስ ነው። እንዴት ነው እስጢፋኖስን ልንጠላ ምንችለው? ልናዋርድስ ምንችለው? የጳውሎስ መልእክት እንዲህ ይላል እያልን እያስተማርን ጳውሎስን የምንንቅበት ምንም አይነት አሰራር የለም። ስለዚህ ከዚህ ከ biblical concept አንጻር ቢይዙት የተሻለ ነው ብዬ አስባለሁ። እና ደግሞ ወደ ጌታ መምጣት አለበት ህዝባችን።
ላዳነው ጌታ ነው ሕይወቱንም ዘመኑንም እድሜውንም መስጠት ያለበት። እና ምን ሆነናል እላለሁ። ምንድን ነው የጋረደን? ይሄ ጳውሎስ ማን ነው አዚም ያደረገባችሁ እንደሚለው እንዳታስተውሉ። እና by the way ትምህርቱ ብቻ አይደለም፣ ያው ቀን እየፈታው ሰዎች እየዳኑ ነው ያሉት። ሳገለግል ወደ 30 አንዳንዴ 60 ሰዎች በአንድ live video ይድናሉ። እጃቸውን አንስተው ጌታን ይቀበላሉ። ልብን በደስታ የሚያፍለቀልቁ ምስክርነቶች እሰማለሁ። ልክ ትልቅ ጉባኤ ላይ እንደምሰብክ ሆኜ ነው እዛ የምናገረው። ካለኝ ከተጣበበ ሰዓት ላይ አሜሪካ ያለ ኑሮ ሰዎች ያውቁታል እና ያንን አመቻቼ ነው ግን እግዚአብሔር የሚቆጥር አምላክ ነው፣ የሚባርክ አምላክ ነው። ደግሞም ከንቱ አልቀረም፣ ድካማችን ፍሬ እያፈራ እንዳለ እያየን ነውና ጥላቻ እንደሌለን ግን እንዲያውቁ ለማርያምም ይሁን ለሌሎቹም ለመላእክትም እግዚአብሔርን ላገለገሉ ሰዎች ጥላቻ የሚባል ነገር የለንም። የተጻፉ የተደጎሱ የሐሰት ትምህርቶችን የአምልኮ ባዕድ አሰራሮችን ጥንቆላውን ምኑን ግን በቃ አንለቀውም። እግዚአብሔር ያፈርሰዋል። በቃ ይሄ በዚህ ዘመን ደግሞ እኛን ነው የሚጠቀመው። እግዚአብሔር ከየት ከሌላ አያመጣም፣ ከሰማይ የሚወርድ የለም። ይህንኑ ዘመን ለመፈወስ በምድሪቱ ላይ የምንኖር እኛኑ ነው የሚጠቀመው እና ይሄ ነው ያለኝ መልእክት።
ወደ ወንጌል አማኞቹ ዘወር ስንል መቼም ስለ መላእክት ካነሳን አይቀር ትንሽ ከዛ ተከትሎን የመጣ ነገር ያለ ይመስላል። አሁን አሁን አንዳንድ አገልግሎቶች፣ አንዳንድ ትምህርቶች ላይ እንሰማለን የመላእክትን አገልግሎት መጠቀም የሚልና እኛም ደግሞ መላእክትን መጣራት ጀምረናል። ምን ትላለህ ስለዚህ ጉዳይ?
አንድ ሁለት ቪዲዮዎች ደርሰውኝ አየሁኝ። By the way አልጀመርኩም። ወንጌላውያን አማኞች ጋር ያለውን ችግር እንግዳ ስለሆንኩኝ ትንሽ ልቆየው እንጂ ያው እሱንም ቢሆን እንደ እግዚአብሔር ቃል አገልጋይ በታማኝነት መጥፎ የሆነውን ነገር መናገር አለብን። አድሎ መኖር የለበትም። አንዳንድ ጊዜም አልፎ አልፎ የምናገራቸው ነገሮች አሉ። ቅጥ ያጣ ነገር ሲኖርና የእግዚአብሔርን ወንጌል የሚያሰድብ ነገር ሲኖር ስሙን በክፉ የሚያስነሳ እናገራለሁኝ። እና ስለ ሩፋኤል ስለሚባል መልአክ መናገር የጀመረ አንድ አገልጋይ አየሁኝ በቪዲዮ እና በጣም ነው የተደነኩት። እናዛለን የሚሉ አሉ። መልአክ እንጠራለን ያስፈልገናል። እና ወደፊት እንደውም ያው ይሄ መንፈስ ከቀጠለ trend ኡ ዛሬ በሃይማኖት ቤት ውስጥ የምናየውን አይነት ስህተት አካል ይዞ እዛም ጋር ሊመጣ ይችላል የሚል ስጋት አለኝ። አንዳንድ የሚደረጉ ነገሮች normal አይደሉም። በጣም በጣም ጥንቃቄ የሚያስፈልጋቸው ነገሮች እንዳሉ ይሰማኛል። እና ለምሳሌ ሩፋኤል የሚባለውን መልአክ አንስቶ የፈውስ መልአክ ነው ጠርቼዋለሁ አይነት ነገር ተናግሮ መድረክ ላይ ቆሞ በቃ ፈውሶሻል ሲነካሽ እያየው ነው አይነት ነገር ማለት ነው። እና ሩፋኤል የሚባል መልአክ በ66ቱ የመጽሐፍ ቅዱስ ክፍሎች ውስጥ አልተጻፈልንም። የተጻፉት ገብርኤልና ሚካኤል ነው። As a group ደግሞ እንደ ኪሩቤል፣ ሱራፌል አይነት መላእክትን እና ልዩ ፍጥረታት የተባሉትን እናገኛለን። የ angelic beings ተብለው የሚጠሩትን ማለት ነው። እና ከዛ ውጪ ሩፋኤል የሚባለው መልአክ ያለው አዋልድ መጽሐፍ ውስጥ ነው። ሌላ ቅጽል ስሞች ሁሉ አሉት። ከዚህ ከጦቢት መጽሐፈ ጦቢት ላይ የተጻፉ በጣም አስደናቂ የሆኑ ስህተቶች አሉ። እግዚአብሔር የሚሰደብባቸው መጽሐፍት ናቸውና ከዛ ነው pick ያደረገው እና አዲስ ነገር እንዳገኘ አድርጎ ነው። ግን እኛ ዘመናችንን ሙሉ ስንሞግት የነበረውን ነገር ነው እሱ እንደ አዲስ ይዞ የመጣውና anyway አስተማርኩበት። ብዙ ሰዎች ከዛ ስህተት ተምረዋል እና ይሄ ጥንቃቄ የሚያሻው ነገር ነው። በእግዚአብሔር መሰዊያ ላይ አሁንም እዛ ቤት ውስጥ እንዳለው አይነት ስህተት ለመድገም የሚሰሩ ስላሉ ጥንቃቄ ያስፈልጋል እላለሁ።
የዝማሬ አገልግሎቱንስ እንዴት አገኘኸው? በርካታ ዝማሬዎችን ጽፈሃል። እንደውም አንድ ቦታ ላይ ስሰማ ከ500 በላይ ዝማሬዎችን ጽፈሃል። በአንተ በራስህ የተዘመሩ ደግሞ በጣም በምንወዳቸው በምናውቃቸው ዘማሪዎች የተዘመሩ ዝማሬዎችን ጽፈሃል። ዝማሬዎችህም በጣም ጠንካራ ሀሳብን በጣም የሚገልጡ እንደው እሰይ እንዴት አድርጎ አለልኝ ነው የምለው እኔ ዝማሬዎችን ስሰማ በቃ የልቤን ሀሳብ የሚገልጡልኝ ናቸውና እዚህ እኛ መካከል ወንጌላውያን አማኞች መካከል ያለውንስ የዝማሬ አገልግሎት እንዴት አገኘኸው? ምንስ ቢጨምር ምንስ ቢቀር ትላለህ?
ብዙም እንደው ባትደፍርም አሁን አስተያየት ለመስጠት እንዳልከው ጠቆም ብታ።
ጥሩ ነው በጣም። የመጀመሪያው ተባርኬበታለሁኝ። እዛም ሆነን የምንሰማቸው መዝሙሮች ነበሩ። በ social media በደንብ ወጥተው የተሰሙ፣ በጣም viral የወጡ መዝሙሮች ነበሩ በየዘመናቱ። ትምህርት ቤትም ውስጥ ኮሌጅ ሆነን የምንሰማቸው የአንዳንድ ዘማሪያን መዝሙሮች ነበሩ፣ የሚማርኩ ማለት ነው። እና ወደዚህም ስመጣ በመዝሙር ያገኘሁት በረከት በጣም ብዙ ነው እና እጽናናበታለሁ፣ እታነጽበታለሁ፣ መከርበታለሁ። የቆዩትም ዘማሪያን ደግሞ ወጣቶችም የሆኑ የሰሯቸውን አብዛኛዎቹን የምባረክባቸው ናቸው። እርግጥ ነው አንዳንድ ለእግዚአብሔር ክብር የማይሆኑ ነገሮችም ይኖራሉ። ግን እነዛን እንዳልኩት ጊዜ ወስጄ ማየትና ማጥናት ያስፈልጋል። እኔም አሁን ጴንጤ ስለሆንኩኝ በዛው ስለሆነ የሚታየው የኔም ጉዳይ ነገሮችን በደንብ ማስተዋል ማየት ያስፈልጋል ብዬ አምናለሁ። ምክክሮች ተጀምረዋል። አንዳንድ discussion ኦችን አየሁኝ መዝሙርን በሚመለከት ሰዎች ትልልቅ መሪዎች ተሰብስበው ሲያወሩ አይቼ በጣም ነው ደስ ያለኝ። ይሄ ጥሩ ጅምር ነው ማለት ነው። ምክክር ካለ መፍትሄ አለ። በተለይ ወጣቱን ትክክለኛው መንገድ ለመምራት ከላይ ያሉ ሰዎች ጥሩ ነገር ማሳየት አለባቸው። በጥናት የተደገፈ ነገር መኖር አለበት ብዬ አምናለሁኝ። ለሌሎች ዘማሪያን የሰራዋቸው፣ ለራሴም የሰራዋቸው በጣም ብዙ መዝሙሮች አሉ። እኔ ከተሰራሁበት በኋላ ነው እነዛን መዝሙሮች ማውጣውና ከዛ ሌላውም ሲነካ ያለው። ይሄ መቼም የእግዚአብሔር መለኮታዊ ስራ ነው እንጂ ሰው አቅዶ በቃ እስኪ እንዲህ ብለው ጥሩ ይሆናል ብሎ አይመስለኝም። እንደዛ አይመጣም መዝሙር።